የዓለም አቀፉ የልማት ማህበር አይዲኤም በኬንያ ናይሮቢ 21ኛ የማሟያ ጉባኤውን ባደረገበት መድረክ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮም የበርካታ የአፍሪካ ሀገራት መሪዎች ተሳትፎን አግኝቷል። የበለጸገ፣ ፍትሐዊና ዘላቂ ልማትን ያረጋገጠ ነገን እውን ማድረግ፣ ለዚህም ስኬት የጋራ ራዕይን መሰነቅ፣ የአዳጊ ሀገራትን አቅም ማጎልበት የጉባኤው ማጠንጠኛም ፍሬ ሀሳቦች ናቸው። በበርካታ ተደራራቢ ፈተናዎች ውስጥም ሆና ዘላቂና የማይበገር ህልውና ለመገንባት ትተጋ የያዘችው ኢትዮጵያም ከማህበሩ እሴትና ተግባራት ጥላ ስር ጥረት ስኬቶቿን አቅርባለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው ለ10 ደቂቃዎች በዘለቀ ንግግራቸው የኢትዮጵያ በፈተናዎች ሁሉ የተሻገረ ያለመበገር ጽናት ማሳያ ያሉትን ሀገራዊ የምጣኔ ሀብት መረጋጋትና ምርታማነትን ያስቀደሙ መዋቅራዊ የኢኮኖሚ ማሻሻያ ስራዎችን አንስተዋል። የማክሮ ፋይናንስ መረጋጋትና ምርትና ምርታማነትን ማላቅ ያስቀደሙት ሀገራዊ ትጋትና ስኬት ነው።
First and foremost, the Ethiopian government has navigated structural macroeconomic reforms.
በመጀመሪያ ደረጃ የኢትዮጵያ መንግስት ተቋማዊ የማክሮ ኢኮኖሚ ሪፎርም ማድረግም ቁልፍ የዘላቂ ልማት ማሳኪያ እርምጃ አድርጎ ተንቀሳቅሷል። የማክሮ ፋይናንስ መረጋጋትን መፍጠር፣ ምርትና ምርታማነትን ማላቅ እንዲሁም ምቹ የኢንቨስትመንት ስነ ምህዳር መፍጠር ትኩረት አድርጎባቸዋል።
Favorable investment climate.
ሀገርን እየፈተኑ ያሉ ግጭትና አለመግባባቶች በሰፊ የህዝብ ተሳትፎ የመፍታት ጥረትን ሌላኛው ፈተናን ማቅለያ መንገድ ያደርጉታል። ጠቅላይ ሚኒስትሩም ቀጠናዊና አህጉራዊ ሰላምና መረጋጋትን በመፍጠር የአፍሪካ ትልም ጥላ ስር ምቹ የልማት ድባብ መፍጠር የሚያስችል መረጋጋትን እውን ለማድረግ የንግግርና የእርቅ ሂደትን አጠናክረን ቀጥለናልን ብለዋል ጠቅላይ ሚኒስትሩም።
In late 2021, Ethiopia formed the National Dialogue Commission to lead inclusive talks.
በ2021 ኢትዮጵያ ብሔራዊ ምክክር ኮሚሽን በማቋቋም አካታች ንግግርና ውይይት እንዲደረግ፣ ሀገርን እየተፈታተኑ ያሉ ግጭትና አለመግባባቶች በሰፊ የህዝብ ተሳትፎ ለመፍታት ጥረት እየተደረገ ይገኛል። ኮሚሽኑ በእስካሁን 2 ዓመታት በአስር ሺዎች የሚቆጠሩ ድርሻ ያላቸው አካላትን አወያይቷል። ንግግርና ምክክሮችም ዘላቂና አካታች ልማትን እውን ለማድረግ ጉልህ ድርሻ ይኖራቸዋል።
Participation further.
እንደ ሌሎቹ የዓለም አቀፍ የልማት ማህበር አባል ሀገራት ኢትዮጵያም ስራ አጥነትና ክህሎት ይፈትናታል ያሉት ጠቅላይ ሚኒስትር ዶክተር አብይ በርካታ ወጣቶችን የተለያዩ ትምህርትና ስልጠናዎችን እንዲያገኙ የማድረግ ጥረቶች ባሻገር ዝንባሌ ያላቸው ስራ ፈጣሪና ጀማሪ የቴክኖሎጂ ባለሙያዎችም ለማበረታታት በተለያዩ ዘርፎች ማበረታቻዎች ተጠናክረው ቀጥለዋልም ብለዋል።
Investment in skills and education is central to Ethiopia's 10-year development plan.
ኢንቨስትመንት፣ ክህሎትና ትምህርት ኢትዮጵያ ተግባራዊ እያደረገች ባለው የ10 ዓመት የልማት እቅድ ውስጥ ልዩ ትኩረት የተሰጣቸው አቅሞች ናቸው። እንደ ግብርና፣ አምራች ዘርፉና ቱሪዝም ያሉ ሴክተሮችም በእነዚሁ የልማት አቅሞች የሚደገፉ ቁልፍ ዘርፎች ናቸው። በእነዚህ ዘርፎች እስከ 2 ሚሊዮን አዳዲስ የስራ እድሎችን ይፈጥራሉ ተብሎ ታምኖባቸዋል።
የኃይል አቅርቦት ለዘላቂና ለፈተና የማይበገር ልማት ሌላኛው የማዕዘን ድንጋይ አድርገን አስቀምጠናል። በዚህ ረገድ የኃይል ፍላጎታችንን በታዳሽና ከከባቢ አየር ጋር የተዋደዱ ፕሮጀክቶችን ተግባራዊ በማድረግ ለሁሉም ዜጎች ኃይል የማዳረስ ስራን እየከወንን እንገኛለንም አሉ። ከቴክኖሎጂ ጋር የተዋደዱ ጊዜን የዋጁ አገልግሎቶችን እውን ለማድረግ እየሰራን ነው ያሉት ጠቅላይ ሚኒስትሩም እንደ ኢትዮ ቴሌኮም ያሉ የልማት ዘርፎችን አቅም በማላቅ ዲጂታል አገልግሎቶችን ለሕዝባችን እያደረስን እንገኛለንም ብለዋል። የብሔራዊ መታወቂያ አገልግሎትም የሕዝብ አገልግሎቶችን በማስተሳሰርና በማዘመን ረገድ ሀገርን ወደ ዲጂታል ዘርፉ የማስገባት ተልዕኮም አካል ስለመሆኑም አንስተዋል። ያለንበት የምስራቅ አፍሪካ ቀጠና አቅሙን በሚገዳደሩ የአየር ንብረት ለውጥ ዳፋዎች እየተፈተነ ይገኛል። እየጨመረ የመጣ የሙቀት መጠን፣ የምግብ ዋስትና ጥያቄ እንዲሁም ተለዋዋጭና ፈታኝ የአየር ሁኔታዎች ቀጠናውን አብዝተው ፈትነውታልም ነው ያሉት ጠቅላይ ሚኒስትሩ። በዚህ ረገድ ኢትዮጵያ የጀመረችው የአረንጓዴ አሻራ መርሃ ግብር ይህንን በመመከት ረገድ ተስፋ ሰጪ ውጤት እየተገኘበት መሆኑንም አንስተዋል።
Ethiopia is actively countering these challenges through its Green Legacy Initiative, prioritizing afforestation.
ኢትዮጵያ ይህንን ውጫዊ ተጽዕኖ ከወዲሁ ለመግታትና በዘላቂነት ለመቋቋም የአረንጓዴ አሻራ መርሃ ግብርን ጀምራለች። ይህ ደግሞ ከዓመታት በፊት መሆኑ ነው። በሁለት ምዕራፎችም 50 ቢሊዮን ችግኝ የመትከል ትልም ባለው ይኸው መርሃ ግብር እስካሁን ባለው ሂደት ከ32.5 ቢሊዮን በላይ ችግኞችን መትከል ተችሏል። ከዚህ ባሻገርም ኢትዮጵያ ቃል ኪዳን በገባችው የፓሪስ ስምምነት እንዲሁም በ2030 የዘላቂ ልማት ግቦች የተናበቡ እርምጃዎችን እየወሰደች ትገኛለች።
Existing support.
120 ሚሊዮን ሕዝብ ያላት ኢትዮጵያም ወደ ብልጽግና የማምራት እድልም ጸጋም አላት ያሉት ጠቅላይ ሚኒስትሩም ዘላቂ ልማትን ለማረጋገጥ ምቹ ስነ ምህዳር እየፈጠረች ነው። ለእነዚህ ውጥኖቿና እቅዶቿ ስኬት እንደ ዓለም አቀፍ የልማት ማህበር ካሉ የትብብር ማዕቀፎች ተገቢው ድጋፍና እገዛንም ትሻለችም ብሏል ጠቅላይ ሚኒስትሩም። በዚህ ረገድ 75 የዓለም አዳጊ ሀገራትን ለመደገፍ በዓለም ባንክ ጥላ ስር የተቋቋመው IDM የድጋፍና የትብብር አማራጮችን ሊያሳድግ ይገባልም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ።